የተባበሩት መንግስታት ድርጅት ሁለቱን ሀገራት ወደ ሰላም ለማምጣት የተለያዩ የሰላም አቅጣጫዎችን ወይም ድርድሮችን ሲያካሂዱ ነበረ። በዚህ ወቅት ማለት ነው ኢትዮጵያ የአፍሪካ አንድነት ድርጅት ያቀረበውን የሰላም ሀሳብ ተቀብላው ነበረ። ኤርትራ ደግሞ በአንጻሩ ተቃውማ ወይም ሀሳቡን ሳትቀበለው ቀርታ ነበረ። በዚህ መሰረት እንግዲህ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የአፍሪካ አንድነት ድርጅት ያቀረበውን የሰላም ሀሳብ ኤርትራም እንድትቀበለው ውሳኔ ያስተላለፈው ልክ በዚህ ሳምንት ነበረ። እኛም ዛሬ ትኩረታችንን በዚህ ላይ ማድረግ ፈልገናል። ገና የሀገር ውጭ ታሪኮችም አሉን። የትም እንዳትሄዱ፣ ፕሮግራሙን ተከታትለን ተመልሰን እንገናኛለን።
በመላው አፍሪካውያንና ጭቁን የዓለም ሕዝቦች ዘንድ የነጻነት ተምሳሌት ተደርጎ ከሚወሰደው የአድዋ ጦርነት ድል ማግስት በጦርነቱ ተሸንፎ የሸሸው የጣሊያን ሰራዊት በኤርትራ ምድር እየተሰባሰበ በመደራጀት ኤርትራን ከእናት ሀገሯ ኢትዮጵያ ተለይታ ለዓመታት በጣሊያን ቅኝ ግዛት ስር እንድትወድቅ አደረጋት። ቀጥሎም በእንግሊዝ በተመሳሳይ። በአፄ ኃይለሥላሴ ዘውዳዊ ሥርዓት የወቅቱ የኢትዮጵያ ጠቅላይ ሚኒስትር የነበሩት አክሊሉ ሀብተወልድ ባደረጉት ዲፕሎማሲያዊ ትግል ኤርትራ ከቅኝ ገዢዎች ነፃ ወጥታ በፌዴሬሽን በኢትዮጵያ ስር እንድትተዳደር ተደረገ። ከ1952 ዓ.ም ጀምሮ በኢትዮጵያ ስር የቆየችው ኤርትራ እንደ ሀገር ነፃነቷን ማግኘት አለባት የሚሉ ቡድኖች ዱር ቤቴ ብለው በሳህል ተራሮች ትግላቸውን ጀመሩ። ከ30 ዓመታት በኋላ የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባርና የኤርትራ ሕዝብ ነጻነት ግንባር በጥምረት አስከፊውን የደርግ ስርዓት ማስወገድ ቻሉ። በተካሄደው የሪፈረንደም ውሳኔ መሰረትም ኤርትራ ነፃ ሀገር ሆና የራሷን መንግስት መሰረተች። በወቅቱ ቀዳሚ እውቅና የሰጠች ሀገርም ኢትዮጵያ ሆነች። ይህ ሰላማዊ የሆነ ፍቺም በዓለም ማህበረሰብ ዘንድ አድናቆትን አተረፈ። አንድ የነበሩት ሀገሮች ሁለት ሆነው የየራሳቸውን ነፃ መንግስት መስርተው በልማት ዙሪያ በትብብር ሊሰሩ የተለያዩ ስምምነቶችንም ተፈራረሙ። የኢትዮጵያ መንግስት እንደ አዲስ ለተመሰረተችው ኤርትራ አስፈላጊውን ትብብርና እገዛ አደረገ። በደንብ እስክትቋቋምና አቅሟን እስክታጠናክር ድረስ መገበያያ ገንዘቧን ጭምር ብር በማድረግና የድንበር ላይ ንግዱም ከሌሎች አጎራባች ሀገሮች በተለየ መልኩ ለኤርትራ ክፍት ነበር። ኤርትራ ልክ እንደ ራሷ ምርት ቡናን ወደ ውጭ ሀገር በመላክም በወቅቱ ከኢትዮጵያ በልጣ የተገኘችበት ወቅትም ነበር። የኤርትራ መሪዎች ወታደራዊ አቅማቸውን ለማፈርጠም ሳዋ የተባለ ወታደራዊ ማሰልጠኛ በመክፈት ወጣቱን ትውልድ በዙር እያሰለጠኑ መከላከያ ሰራዊታቸውን ሲያጠናክሩ ቆዩ። ወታደራዊ ጡንቻቸው መፈርጠሙን ሲያረጋግጡ ቀይ ባህርን ተሻግረው የሃኒሽ ደሴቶችን በመቆጣጠር የመንን ወረሩ። አፍታም ሳይቆዩ ከሱዳንና ጅቡቲ ጋር ጦርነት ውስጥ ገቡ። በዚህን ጊዜ በአካባቢው ከሚገኙ ሀገራት የቀራት አንድ ኢትዮጵያ ብቻ ነበረች። በመጨረሻ ኢትዮጵያም እጣው ደረሳት። ሚያዝያ 28 ቀን 1990 ዓ.ም በርከት ያሉ የኤርትራ ወታደሮች የኢትዮጵያን ድንበር ለመሻገር ይፈልጋሉ። የኢትዮጵያ ድንበር ጠባቂ ሚሊሻዎች ደግሞ እስከ ትጥቃችሁ አትገቡም ይሏቸዋል። ወታደሮቹ ቦታ ያዙ፣ ተታኮሱም። ይህን ተከትሎ ኤርትራ በርካታ ወታደሮቿን ወደ ድንበር አስጠጋች። ጀነራል ስብሃት ኤፍሬምም የኢትዮጵያን ሰራዊት ሁኔታ የሚገልጽ ደብዳቤ ለሁሉም የሻዕቢያ ክፍለ ጦሮች በመላክ እንዲዘጋጁበት መልእክት አስተላለፉ። በደብዳቤው የሚታየው መረጃም ኢትዮጵያ 30 ሺህ ተዋጊ ወታደርና 20 ሺህ ስታፍ ብቻ እንዳላት የሚገልጽ የቁጥር መረጃም ጭምር ነበረበት። የሰው ኃይላቸውን ለመጨመርም ከአንደኛ እስከ አራተኛ ዙር የሳዋ አሰልጣኞችን ከተለያዩ ቦታዎች በልማት ስም በአስቸኳይ እንዲሰባሰቡ ተደረገ። በወቅቱ 54,202 ሴትና 11,473 ወንዶች በድምሩ 65,675 ወታደሮች በአጭር ጊዜ ውስጥ ተሰባስበው የማደራጀት ሥራ ተጀመረ። ኤርትራ ሶስት ብርጌድ ጦርን አንቀሳቀሰች። በሶስት ጄኔራሎች የሚመራ 10,000 እግረኛ ጦር ባድመን ተቆጣጠረ። በአካባቢው የነበረውን የሚሊሻና የፖሊስ ኃይል በመጠራረግ ወደ ሽራሮ ገሰገሰ። ወራሪው ኃይል የሀገሪቱን ሉዓላዊነት ደፍሮ ገብቷልና ጦርነቱም ከዛሬ 20 ዓመታት በፊት በወርሃ ግንቦት 1990 ዓ.ም ተጀመረ።
ውድ ተመልካቾቻችን፣ በዛሬው የምልሰት መሰናዶ የሁለቱን ሀገራት ግጭት ለመፍታት የአፍሪካ አንድነት ድርጅት ያቀረበውን የመፍትሄ ሐሳብ ኤርትራ እንድትቀበለው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውሳኔ ያስተላለፈበት ታሪክን አስመልክተን 19 ዓመታትን ወደ ኋላ መለስ ብለን ልናስቃኛችሁ ነውና አብራችሁን ቆዩ። የኢትዮጵያ መንግስት የኤርትራን ወረራ አስመልክቶ ግንቦት 5 1990 ዓ.ም በሕዝብ ተወካዮች ምክር ቤት አስቸኳይ አዋጅ አወጀ። የኤርትራ መንግስት ኢትዮጵያን እንደወረረ ለሕዝብ ይፋ ተደረገ። ወረራውን በመኮነን ወራሪውን ኃይል ያለምንም ቅድመ ሁኔታ ወሮ ከያዘው መሬት ለቆ እንዲወጣም ተጠየቀ። የኤርትራ መንግስት በአንጻሩ ዛላምበሳ፣ አሊቴና፣ ባዳንና ቡሬን በኃይል ተቆጣጠረ። ኢትዮጵያ ያቀረበችውን የሰላም ሐሳብ የአፍሪካ አንድነት ድርጅትና የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተቀብለው ለኤርትራ መንግስት ጥሪ ቢያቀርቡም የኤርትራ መንግስት ግን ሊቀበላቸው አልቻለም። አሜሪካና ሩዋንዳም በጋራ ሸምጋይነት ገብተው የኢትዮጵያ መንግስት ቀደም ብሎ ከያዘው አቋም ጋር ተመሳሳይ የሆነ የማሸማገያ ሐሳብ ቢያቀርቡም ሻዕቢያ ፈቃደኛ ሳይሆን ቀረ። የሀገር ሽማግሌዎችና የሃይማኖት መሪዎችም ጦርነቱን ለማስቀረት የኢትዮጵያን መንግስት ይሁንታ አግኝተው ቢለምኑም የኤርትራ መንግስት ግን በአቋሙ ቀጠለ። ሁሉንም የሰላም ሐሳቦች መቀበል ያልቻለው የኤርትራ መንግስት ኢትዮጵያ ሳትወድ በግድ ወደ ጦርነት እንድትገባ የሚያደርጉ የተለያዩ መግለጫዎችንም ማውጣቱን ቀጠለ። ባድመን ለቀን ወጣን ማለት ፀሐይ ጠልቃ ዳግም አትወጣም እንደማለት ነው አለ። ይህም ሆኖ ግን የኢትዮጵያ መንግስት ለሰላም ካለው ጽኑ ፍላጎት የተነሳ በትዕግስት መጠበቁን መረጠ። በባድመ የሠራውን ምሽግ ለሀገር ውስጥና ለውጭ ጋዜጠኞች እያስጎበኘ ለ40 ዓመታት ያዋጋኛል፣ በኮንክሪት ነው የተሠራው፣ ይህንን ምሽግ ማንም ሊደፍረው አይችልም፣ ልብ ካለው የኢትዮጵያ መንግስት ለምን ጊዜ ይወስዳል፣ ለምን አንሞካከርም እያለ ጦርነትን ያክል ነገር የሕፃናት ጠብ አስመስሎ በየሚዲያው ሁሉ ማስተላለፉን ቀጠለ። ተኩሰ ተደራደር የሚል መርህ የያዘው የኤርትራ መንግስት ባድመ የኢትዮጵያ ሉዓላዊ መሬት መሆኑን እያወቀ እምቢተኝነቱን ገፋበት። ጦርነቱም አይቀሬ ሆነ። የሻዕቢያ ወረራ ያልተጠበቀ ተግባር ቢሆንም በኢትዮጵያ መንግስት በኩል ግን አቋም ለመውሰድ ጊዜ አልፈጀም ነበር። በጊዜው ጦርነቱ ሲጀመር አንዳንድ የፖለቲካ ተንታኞችና ኢህአዴግ እንዳሉት ከሆነ የኤርትራ መንግስት ኢኮኖሚያዊ ችግር የጦርነቱ ምክንያት ነበር። ወረራው ግንቦት 4 1990 ዓ.ም ሲጀምር በከፍተኛ ሁኔታ የተደራጀ የኤርትራ ጦር በሰሜን ትግራይ በምትገኘው ባድመ ላይ በአካባቢው ካገኙት የኢትዮጵያ ሚሊሻዎችና ፖሊሶች ጋር ጦርነት ገጠሙ። በወቅቱ ቀላል መሳሪያዎችን የታጠቁት ፖሊሶችና ሚሊሻዎች ወራሪው ኃይል እስከ አፍንጫው ታጥቆ ድንበር ጥሶ ሲገባም የአገርን ክብር ለማስጠበቅ በቆራጥነትና በጀግንነት ቢፋለሙም በቂ አቅምና ዝግጅት ስላልነበራቸው ግን ወራሪውን ኃይል መመከት አልተቻላቸውም ነበር። የኤርትራ መንግስት የወረራ ድርጊቱን በመግፋት ይባስ ብሎ በሰላማዊ ዜጎች ላይ ጭፍጨፋ ማካሄዱን ቀጠለ። ለአብነትም በመቀሌ ከተማ በአይደር ትምህርት ቤት ላይ በትምህርት ገበታ ላይ የነበሩ ሕፃናትን በአየር በመደብደብ አሰቃቂ ጭፍጨፋን አካሄደ። ሰላማዊ ድርድሩ አለመሳካቱን የተገነዘበው የኢትዮጵያ መንግስትም ወደ ጦርነቱ መግባት አማራጭ የሌለው መሆኑን ተገንዝቦ ወረራውን በጦር ኃይል ለመመከት እንቅስቃሴ ጀመረ። መቼም ቢሆን በሀገር ጉዳይ ድርድር የማያውቁት የኢትዮጵያ ልጆች ዳር እስከ ዳር ተነቃንቀው የሻዕቢያን ጦር ለመፋለም ወሰኑ። በኢትዮጵያ በኩል ጀነራል ሳሞራ የኑስ ከተወሰነ ኃይል ጋር ወደ ባድመ ድንበር በሚወስዱት መንገዶች አካባቢ ደረሱ። ሜጀር ጀነራል ብርሃነ ነጋሽና ሜጀር ጀነራል አበባው ታደሰ 31ኛውን ክፍለ ጦር ይዘው ከሁመራ ተነስተው ሽራሮ ከተማ ገቡ። ሜጀር ጀነራል አብርሃ ወልደ ማርያም 11ኛውን ክፍለ ጦር ይዘው ዛላምበሳ ግንባር ደርሰዋል። በሜጀር ጀነራል ሰዓረ መኮንንና ሜጀር ጀነራል ታደሰ ወረደ የሚመራው 12ኛው ክፍለ ጦር ቡሬ ግንባር ላይ ነው። የኢትዮጵያ ሕዝብ በሀገሩ ጉዳይ ሁሌም የማይደራደር ሕዝብ ስለሆነ ልክ ቀፎው እንደተነካ ንብ ሆ ብሎ በመነሳት ወደ ማሰልጠኛ ማዕከሎች ጎረፈ። ትላንት ከደርግ ጋር ሆኖ ሲዋጋና ሲፋለም የነበረው ታጋይና ወታደርም አሁን በሀገራዊ ጉዳይ አንድ በመሆን አብሮ ድሮ ወደ ተወው ምሽግ ገባ። ከየካቲት ወር እስከ መጋቢት 16 1991 ዓ.ም የተካሄደው ጦርነት የበርካቶችን ሕይወት ቀጠፈ።
የካቲት 16 1991 ዓ.ም በዘመቻ ፀሐይ ግባት በባድመ የነበረው ግዙፍ የኤርትራ ሰራዊት ተደመሰሰ። ባድመም ነፃ ወጣች። በሁሉም ግንባሮች ሻዕቢያ እንዳሰበው ሳይሆን ቀርቶ ተሸነፈ። አሁን ድል ሁሉ የኢትዮጵያ ሰራዊት ሆነ። በባድመ ላይም የኢትዮጵያ ሰንደቅ ዓላማ ለመውለብለብ ቻለ። ሰኔ 1991 ዓ.ም ሻዕቢያ ባድመንና ዛላምበሳን እንዲሁም ቡሬን ላያገኛቸው በኢትዮጵያ ቁጥጥር ስር ገቡ። ሰኔ 5 ቀን 1992 ዓ.ም ቡሬ ተራራ ላይ የኢትዮጵያ ሰንደቅ ዓላማ ተውለበለበ። የኢትዮጵያ ሰራዊት ባረንቱን፣ ሰንአፌንና ቡሬንም መቆጣጠር ቻለ። የኢትዮጵያ ጦርም የሻዕቢያን ወረራ ከመመከት ወደ አጥቂነት ተሸጋግሮ ሻዕቢያን ለመጨረሻ ለመምታት አቋም በመውሰድ ሰፊ ስልጠናና ዝግጅት በማድረግ ግንቦት 4 ቀን 1992 ዓ.ም ድንገተኛ ማጥቃት ሰነዘረ። ውጊያው በተለየ ስልትና ዝግጅት ስለተደረገ የኢትዮጵያ ሰራዊት በምዕራብ ትግራይ በኩል ተሰኔን፣ ባረንቱንና ሃይኮታን አልፎ አስመራ ለመግባት ተቃርቦ ነበር። በጦርነቱ በሁለቱም ሀገሮች በኩል ከባድ የሚባል መስዋዕትነት ተከፍሎበታል። በወቅቱ የአፍሪካ አንድነት ድርጅትና የተባበሩት መንግስታት ድርጅት መሪዎች ሁለቱን ሀገራት ለማስታረቅ በኦጋዱጉ ቢያገናኟቸውም ስምምነት ላይ ግን ሊደርሱ አልቻሉም። የተባበሩት መንግስታት ድርጅት የጸጥታው ምክር ቤትም በኢትዮጵያና በኤርትራ መካከል በተቀሰቀሰው የድንበር ግጭት ከፍተኛ ስጋት እንደገባውና ጉዳዩም በጣም እንደሚያሳስበው በመግለጽ የአፍሪካ አንድነት ድርጅት የሚያካሂደውን የሽምግልና ሂደት እንደሚደግፍ ገልጾ ኢትዮጵያም የሽምግልና ሂደቱን በመቀበሏ ለሰላም ሂደቱ ያላትን ፈቃደኝነት ያሳያል በማለት ገልጾም ነበር። ምክር ቤቱ ሁለቱም ሀገራት ለሰላም ሂደቱ ፈቃደኛ በመሆን በመካከላቸው የተፈጠረውን የድንበር ችግር ለመፍታት ቁርጠኛ መሆን እንደሚገባቸውም በተደጋጋሚ ሲያሳስብ ቆይቷል። ከዛም ባለፈ የተጀመረው የሰላም ድርድር ሂደት እንዳይስተጓጎል ሀገራቱ ማንኛውንም ወታደራዊ እርምጃ ከመውሰድ እንዲቆጠቡ አስገንዝቧል። በተጨማሪም በመንግስታቱና በህዝቦቻቸው መካከል መተማመን እንዲኖር፣ ሰብአዊ መብቶች ትኩረት እንዲያገኙ ለማስቻልና በአጠቃላይ በሀገራቱ መካከል ነግሶ የነበረውን ውጥረት ማርገብ የሚያስችሉ ፖሊሲዎችንም ሀገራቱ እንዲቀርጹ ሲያሳስብ ቆይቷል። ከዚያም ባለፈ የወቅቱ የተባበሩት መንግስታት ድርጅት ዋና ጸሐፊ የአፍሪካ አንድነት ድርጅትን የሰላም ሂደት በመደገፍ የአፍሪካ ልዩ መልእክተኛቸውን ሙሐመድ ሳህኖን ወደ አካባቢው ለመላክ መወሰናቸውንም ምክር ቤቱ አድንቋል። በዚህ መሰረት ቀድሞ በፈረንጆቹ ሰኔ 1998 ያስተላለፈውን ውሳኔ ሐሳብ 1177/1998ን በመደገፍ በፈረንጆቹ ጥር 29 1999 ልክ በዚህ ሳምንት ደግሞ በውሳኔ ቁጥር 1226/1999 ኤርትራ የአፍሪካ አንድነት ድርጅት የሰላም ሐሳብን ተቀብላ ከኢትዮጵያ ጋር የገባችበትን የድንበር ግጭት እንድትፈታ ውሳኔ አስተላለፈ። በዚህ መሰረት የጸጥታው ምክር ቤት የተለያዩ ውሳኔዎችን አስተላልፏል። በተለይም በሁለቱ ወንድማማቾች ህዝቦች መካከል የሚደረገው ጸብ አደገኛ መሆኑን በማሳሰብ በሀገራቱ መካከል የሚፈጠረው አለመግባባትና ጦርነት በሁለቱ ሀገራት ህዝቦችም ሆነ በቀጠናው የሚያስከትለው አደጋ ከፍተኛ እንደሚሆንም አስጠንቅቆም ነበር። ምክር ቤቱ የሁለቱን ሀገራት ጸብ ለመፍታት ጥረት ያደረጉ ሀገራትንና ችግሮች በሰላማዊ መንገድ መፍትሄ እንዲያገኙ ጥረትና ድጋፍ ላደረጉ አካላትም ምስጋናውን አቅርቧል። ዘግይቶ ግን በሀገራቱ መካከል በተደረገው ጦርነት የኃይል ሚዛኑ ወደ ኢትዮጵያ ማዘንበሉን ያስተዋለውና ከባድመ ወጣን ማለት ፀሐይ ከጠለቀችበት ዳግም ሳትወጣ ቀረች ማለት ነው ሲል የነበረው ሻዕቢያም የሰላም ስምምነቱን እቀበላለሁ ሲል ቃሉን ሰጠ። በኋላም ታህሳስ 3 ቀን 1992 ዓ.ም ሁለቱም ሀገራት በአልጀርስ የሰላም ስምምነትን ተፈራረሙ። ሻዕቢያም የዚያን ጊዜ ከደረሰበት ውድቀት እስከ ዛሬም ማገገም ተስኖት ኤርትራን የኋሊት እየነዳት ይገኛል። የዚያኑ ያክል ዳር ድንበራቸውንና ሰላማቸውን በተባበረ ክንድ ያስከበሩት የኢትዮጵያ ሕዝቦች ግን በተሻለ የእድገትና የሰላም ሁኔታ ላይ ይገኛሉ። ውድ ተመልካቾች፣ እኛም በሁለቱ ሀገራት ግጭት ወቅት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የአፍሪካ አንድነት ድርጅት ሁለቱን ሀገራት ለማስማማት ያቀረበውን የውሳኔ ሐሳብ ኤርትራም እንደ ኢትዮጵያ ሁሉ እንድትቀበለው ሲል ውሳኔ ያስተላለፈበትን ታሪክ ምክንያት አድርገን ያሰናዳነውን መሰናዶ በዚሁ ፈጸምን። ሳምንት በሌላ ታሪክ እስከምንገናኝ ሰላም።